የተረታችን ርዕስ ሁለቱ አትክልተኞች። በአንድ ወቅት በየጓሯቸው ውስጥ አንድ አይነት እጽዋትን የሚያበቅሉ ሁለት ጎረቤታሞች ይኖሩ ነበረ። አንደኛዋ ጎረቤት ሁሌም በጣም ትበሳጫለች። ምክንያቱም ደግሞ የጎረቤቷ እጽዋቶች ከሷ በተለየ በደንብ ያደጉና እጅግ የሚያምሩ ሲሆኑ የእሷ ደግሞ በደንብ ቅጠሎቹን ያላበቀሉ የማያምሩ ስለሆኑ ነበር። ለዚህ ምክንያቱ ጎረቤቷ እጽዋቶችን ለአንድም ቀን ካለማቋረጥ በጣም ትንከባከባቸው ስለነበረ ነው። ብስጩዋ ደግሞ አንድ ቀን መንከባከብ ራሱ ትረሳ ነበረ። አንድ ቀን ምሽት ላይ በጣም ኃይለኛ አውሎ ንፋስ ታጅቦ ከባድ ዝናብ ዘነበ። አውሎ ንፋሱ ብዙ እጽዋትን አጠፋ። በማግስቱ ጠዋት ተናዳጇ ጎረቤት ከእንቅልፏ ስትነቃ እጽዋቶቹ ተነቅለው ወድመዋል። የጎረቤቷን ስታይ ደግሞ እጽዋቶቹ ከጥቂት ቅጠሎች መርገፍ በስተቀር ማዕበሉን ተቋቁመው እንዳሉ ተመለከተች። በደንብ እንክብካቤን ያገኘ የነበረው ተክል በራሱ የመጣበትን ችግር መቋቋም ተምሯል። ንዴተኛዋ ጎረቤት በእርግጥም በከባድ ስህተት ውስጥ እየተጓዘች መሆኑን አስተዋለች። ስለዚህ በማይረባ ስንፍናና በማይረባ ንዴት ውስጥ ጊዜዋን በማቃጠል ላይ መሆኗን አወቀች። በፍጥነት ወደ ጎበዝ ጎረቤቷ በመሄድ እውቀቷን እንድታካፍላት ማድረግ እንዳለባት አስባ ወደ ጎረቤቷ ሄደች። ጎረቤቷም በደስታ ሁሉንም ነገር እንደምታስተምራት ቃል ገባችላት። ከዛን ቀን ጀምረው ተክሎቻቸውን ለመንከባከብ አብረው ቀን በቀን ይተጉ ጀመረ። ልጆችዬ፣ ተረቴን መልሱ፣ አፌን በዳቦ አብሱ። እንግዲህ የራሳችንን ችግር ቀድሞ ከማወቅ ይልቅ በሌሎች ያላግባብ መበሳጨት እንደማይገባና በራስ ጥረት እንጂ ምንም ነገር በራሱ ሊሰራ እንደማይችል ከተረቱ ለመማር እንችላለን ማለት ነው።